የከርሞው የሰማይ ፈረስ ጋላቢ። በ1905 ዓመተ ምህረት በጥር ወር ውስጥ በአንዲት ቀዝቃዛና ብርዳማ ዕለት ሜሪ ፎክና ኤሪክ ቮን ሮዘን በስቶክሆልም ከተማ ጋብቻቸውን ፈጸሙ። ሜሪ ፎክ በአርል ካርል አሌክሳንደር ፎክና ከአየርላንድ ኮርክ የሚወለዱት ባለቤታቸው ሁልዳይኒ ቤሚሽ ካፈሯቸው አምስት ሴት ልጆች ሦስተኛይቱ ስትሆን፣ ኤሪክ ደግሞ ካውንት ካርል ጉስታቭ ቮን ሮዘን ትውልዳቸው ከፊላዴልፊያ ከሆነው ከባለቤታቸው ከኤላ ካርተን ሙር ከወለዷቸው አምስት ልጆች የመጨረሻው ልጅ ነበር። የሜሪ ቤተሰቦች የዊሊያም ፔን ተከታዮች ከሆኑትና ወደ ኒው ኢንግላንድ ወይንም የዛሬው ሰሜን ምስራቅ አሜሪካ ባህር አቋርጠው ከደረሱት ኳከርስ ከሚባለው ማለትም ክርስቲያናዊ የወንድማማችነት ቡድን አባላት ከመጀመሪያዎቹ አንዱ ነበሩ። ከነዚሁ ከመጀመሪያዎቹ ሰፋሪዎች አንዱ የሙር ቤተሰብ አባል አውሮፓውያኑ ሳይመጡ የምድሪቱ ቀደምት ተወላጆች ከነበሩት ከሌናፔ ጎሳ የምትወለድ ልጃገረድ አግብቶም ነበር። ሜሪና ኤሪክ በሰርጉ ዕለት የቤተ ክርስቲያኑ ሥነ ሥርዓት ተጠናቆ በሙሽራይቱ ቤት የተዘጋጀውን ድል ያለ ድግስ ከታደሙ በኋላ የምሽቷን ባቡር ተሳፍረው ከስቶክሆልም ከተማ በስተደቡብ 100 ኪሎ ሜትር ርቀት ላይ ወደምትገኘው ወደ ስፓርሆልም አመሩ። ከባቡር እንደወረዱም በባቡር ጣቢያው ተዘጋጅቶ በሚጠብቃቸው በፈረሶች የሚሳብ ሰረገላ በረጋ የበረዶ ግግር በተሸፈነው የባቨን ሐይቅ ላይ እየፈሰሱም በሮከልስታድ ርስታቸው ወደሚገኘው ቤተ መሳፍንት ተወሰዱ። ከቅጥር ግቢው ሲደርሱ ተሰልፈው ይጠብቁ የነበሩት አገልጋዮች የወደፊቷን እመቤታቸውን በአዲሱ ቤቷ በመቀበላቸው የተሰማቸውን ደስታ ለመግለጽ ደምቀው የሚንቦገቦጉ ችቦቻቸውን ከፍ አድርገው ይዘው ነበር። የሮከልስታዱን ቤተ መሳፍንት በ1900 ዓመተ ምህረት ከገዛው በኋላ በዘመነ ዳግም ልደት የኪነ ሕንጻ ዘዬ በታነጸው በግሪፕሾልም ቤተ መንግሥት አምሳያ አሳምሮ እንደ አዲስ ያሳደሰው የባለታሪካችን አባት ኤሪክ ቮን ሮዘን ራሱ ነበረ። ይህ ቤት ማማዎቹና ጉልላቶቹ ሳይቀሩ ከቤተ መንግሥቱ የተቀዱ በቀይ ሸክላ መልካም ሆኖ የተገነባ የመሳፍንት እልፍኝ ነው። በዚህ አይነት ሁሉም ነገር ሙሽራይቱን ለመቀበል በስርዓት ተደራጅቶ እየጠበቃት ነበር። ጨርቃ ጨርቁ፣ የሸክላና የብር የቤት ዕቃዎች፣ ወንበርና ጠረጴዛው፣ በጥቅሉ የቤት ዕቃው በሙሉ ያባወራውን ማንነት ይመሰክሩ ዘንድ ውበትና አገባባቸውን ጠብቀው በጥንቃቄ ስፍራ ስፍራቸውን ይዘዋል። እነሆ የ19 ዓመቷ እመቤት ውቧ ሜሪ ደግሞ የዚህ ሁሉ ጥበብ መደምደሚያ የፈጠራው አክሊል ትሆን ዘንድ ሮክልስታድ ደርሳለች። ኤሪክ ቮን ሮዘን ሞልቶ የተረፈው ባለጸጋ ወጣት ነበር። ሬይንሆልድ፣ ክሌረንስ፣ ኤዤኔና ማውድ ቮን ሮዘን ከተባሉ ወንድሞቹና እህቶቹ ጋር የአሜሪካዊቷን ባለጸጋ አያታቸውን የክላራ ጄሰፕ ሙርን የተትረፈረፈ ሀብት ወርሰው እነሆ በምቾት ይኖራሉ። የክላራ ጄሰፕ ሙር ባለቤት ብሉምፊልድ ሄይን ከመሞታቸው በፊት በዘመኑ የዓለማችን ታላቁ የወረቀት ማምረቻ የነበረው በፊላዴልፊያ የሚገኘው ጄሱፕና ሙር ወረቀት ፋብሪካ ባለቤት ነበሩ። የታላቁ ሮከልስታድ ወራሽ ወጣቱ ባለሀብት ኤሪክ ልቡ የፈቀደውን በመፈጸም ራሱን የማስደሰትን ባህል ከአሜሪካውያን አያቶቹ ወርሶ ሲያበቃ ወደ ደቡብ አፍሪካና ወደ ሌላው የአፍሪካ ክፍሎች እንዲሁም ወደ ላፕላንድ ላደረጋቸው የዘርና የባህል ጥናትና ምርምር ጉዞዎች የሚያስፈልገውን ወጪ ሙሉ በሙሉ የሸፈነው ራሱ ነበር። በእነዚህ ጉዞዎች ወቅት ታዲያ ረጃጅም ተራሮችን ሽቅብ ሲወጣ፣ ገደሉን ቁልቁል ሲወርድ ውሎ በመሸበት ድንኳን እየጣለ በየዱሩ ያድር ነበር። ከባህልና ከስነ ዘር ጥናቱ ጎን ለጎን በአፍሪካ ደኖች ውስጥ አራዊት ማደን ለእርሱ እጅግ አስደሳች መዝናኛው ነበር። አንዳንድ ጊዜ በፊንላንዱ የካሬላ ጥቅጥቅ ደን ውስጥ ሳይቀር በእጁ ጦር ብቻ ይዞ ድብ ለማደን ይወጣ ነበር። ከነዚህ ሁሉ ጉዞዎች ሲመለስ ታዲያ ጉዞዎቹን በሚመለከት በትምህርት ቤት ለተማሪዎች መደበኛ ትምህርት ለማስተማሪያነት ያገለግሉ ዘንድ ለህትመት የሚዘጋጁ መጽሐፍትን ሲጽፍ የእርሱን ዘመን ታዋቂና ዝነኛ የኪነ ጥበብ ሰዎች፣ ደራሲያንና አገር አሳሾችን እየሰበሰበ የጉዞ ታሪኮቹን እያጫወተ ሲያዝናና ይውል ነበር።
በሩሲያ የቦልሼቪክ አብዮት ከተቀሰቀሰ በኋላ ደግሞ ኤሪክ ኮሚኒዝምን አጥብቆ በሚቃወም የፖለቲካ አቋሙ ይታወቅ ነበር። በፊንላንዱ የእርስ በእርስ ጦርነት ወቅት ነጮቹና ቀዮቹ ግራ ቀኝ ተሰልፈው ሲፋለሙ ለፊንላንድ ሰራዊት የመጀመሪያውን ሞሬን ሳውሊነር የተባለች ባለ አንድ ሞተር አውሮፕላን በስጦታ በማቅረብ ከነጮቹ ወገን መሰለፉን አረጋገጠ። ለአውሮፕላኗ አብራሪ ከተቀጠረላት በኋላ በ1918 ዓመተ ምህረት በመጋቢት ወር በቫሳ ተገኝቶ አውሮፕላኗን ከነ አብራሪው በስጦታ ያበረከተው እሱ ራሱ ነበር። አውሮፕላኗን በስጦታ ባበረከተ ጊዜ በወቅቱ የራሱ የግል መለያ አርማ የነበረው ስዋስቲካ በክንፎቿ ላይ ታትመውባት ነበር። ይህ አርማ ከሁለተኛው የዓለም ጦርነት በኋላ በናዚ ጀርመኖች በመርከሱ በሕግ እስኪታገድ ድረስ የፊንላንድ አየር ኃይል አርማም ሆኖ ነበር። በአጭሩ ኤሪክ በመጨረሻ ገንዘቡ ተንጠፍጥፎ እስኪያልቅ ድረስ በራሳቸው ሀብት በምቾት ከሚኖሩ የገጠር መሳፍንት አንዱ ነበር። በ1929 ዓመተ ምህረት አሜሪካን ከመታው የምጣኔ ሀብት ቀውስ በኋላ አውሮፓን ያደቀቀው ቀውስ ተከትሎ መጣ። እርሱን ተከትሎም የክሩገር ውድቀት የተባለው ድንገተኛ የኢኮኖሚ ውድቀት በ1932 ዓመተ ምህረት ተከሰተ። በዚህ ጊዜ ነበር ኤሪክ አብዛኛውን ሀብቱን በድንገት ያጣው። ይህን ጊዜ ለማለፍ ከገጠር ርስቶቹ በከፊል እየቀነሰ መሬት በመሸጥ እንደገና መጀመር ነበረበት። በ1948 ዓመተ ምህረት በካንሰር በሽታ በሞተ ጊዜ ከዚያ ሁሉ ሀብት በእጁ የቀረው 700 ሄክታር መሬት ብቻ ነበር። ካርል ጉስታቭ ከተወለደ በኋላ ኤሪክ ሕዝቡን፣ ተፈጥሮውንና መላውን ክፍለ አህጉር እየጎበኘ አፍሪካን ከጫፍ ጫፍ ለማቋረጥ ባደረገው ረዥም ጉዞ ምክንያት አከታትሎ የመውለዱ ልማድ ለጊዜው ተቋረጠ። ኤሪክና ሜሪ በትዳር በቆዩባቸው ዓመታት ሰባት ልጆችን አፍርተዋል። የመጀመሪያ ልጃቸው በ1905 ዓመተ ምህረት የተወለደው ቦጆርን ነበር። ከእርሱ በኋላ ሜሪና ብሪታ ተከታትለው ተወለዱ። ብሪታ ገና የ10 ወር አራስ ሆና ወላጆቿ ሕፃኗን ለአሳዳጊ ሞግዚቷ ጥለው ለመዝናናት ወደ ላፕላንድ ሄደው ሳለ ነበረ ሞታ የቆየቻቸው። አራተኛ ልጃቸው ካርል ጉስታቭ በሮክልስታድ የእንግዳ ማረፊያ ክንፍ በሰማያዊ መኝታ ቤት በ1909 ዓመተ ምህረት በነሐሴ ወር ተወለደ። ካርል ሲወለድ ሜሪ ምጥ ስለበረታባት ከተወለደ በኋላ ለረዥም ጊዜ በመታመሟ ሕፃኑን ለመንከባከብ አቅም አልነበራትም። ወደፊት እንደምናየው በቀሪ ዘመናቸው በእናትና ልጅ መካከል ለተፈጠረው ቀዝቃዛ ግንኙነትና በስሜት ተራርቀው ለመኖራቸው ምክንያቱ ይህ ሳይሆን አይቀርም። በእነዚህ ዓመታት ከደቡብ አፍሪካ ኬፕ ታውን ተነስቶ ረጅም የእግር ጉዞ በሚያደርግበት ጊዜ አፍሪካውያን ረዳቶቹ በሰልፍ ሆነው ጓዙንና በጉዞው ወቅት የሰበሰባቸውን የዘር ጥናት መረጃዎችን ተሸክመውለት አብረውት ከአገር አገር ይጓዙ ነበር። በዚህ ረጅም የእግር ጉዞም በአነስተኛ መርከብ ተሳፍሮ በናይል ወንዝ ላይ የተጓዘው ግብፅ አሌክሳንድሪያ ለመድረስ ጥቂት ሲቀረው ብቻ ነበር። በመጨረሻ ቤቱ ተመልሶ ሲደርስ ብሪጊታ ተወልዳ ነበረ። ጥቂት ዓመታት ቆይቶ ኤዥል፣ ቀጥሎም ሜሪ፣ 40 ዓመት ካለፉት በኋላ በ1926 ዓመተ ምህረት የመጨረሻ ልጃቸው አና ተወለደች። ካርል ከወንድምና እህቶቹ መካከል ለቤቱ ሕግጋት ለመገዛት ፈቃደኛ ባለመሆን የሚታወቅ አመፀኛ ነበር። ዲስሌክሺያ ተብሎ የሚታወቀው ትምህርት የመቀበል ችግርም ነበረበት። በትምህርት ቤት ዕድሜ ራሱ የማንበብና የመጻፍ ችግር የነበረበት አባቱ ኤሪክም ስለ ልጁ ትምህርት የመቀበል ችግርም ሆነ ስለ እንግዳ ባህሪው እጅግም ግድ አልነበረውም። ያም ሆኖ ወጣቱ ካርል ጉስታቭ አዳዲስ ነገሮችን መፍጠር የሚያዘወትር ፈጣን ልጅ ነበር። ታዲያ ዘወትር የሚያደርጋቸው አዳዲስ ነገሮች አስገራሚና አስደንጋጭ በሆኑ ቁጥር ቅጣቱም የዚያኑ ያህል ይበረታበት ነበር። በእነዚህ ጊዜያት አባቱ ከአፍሪካ ባመጣው ከጉማሬ ቆዳ የተሠራ አለንጋ ሲጠበጥበው፣ እናቱ ሜሪ ከአባቱ ብርቱ ቅጣት ተከላክላለት አታውቅም። የመጀመሪያ ልጇ ቦጆርን ረጋ ያለ፣ ጸባየ መልካምና ወደ ኪነ ጥበብ የሚያዘነብል ወጣት ነበር።
ምናልባት እንደ ካርል ያሉ አመፀኛና ቀዥቃዣ ልጆች ስርዓት ይዘው ያድጉ ዘንድ ቅጣት ያስፈልጋቸዋል ብላ ሳታምን አትቀርም። ግርፋትና ቅጣቱ ግን በወደፊት ማንነቱ ላይ ትልቅ ትርጉም ነበረው። ገና በልጅነቱ ጀምሮ ስልጣንና ባለስልጣናትን እየተቃወመ ለተጠቁና ለደካሞች ተቆርቋሪ ሆኖ አደገ። የካቲት 21 ቀን 1920 ዓመተ ምህረት ቅዳሜ። ይህች ዕለት የካርል ጉስታቭ ቮን ሮዘን የወደፊት የሕይወት አቅጣጫ የወሰነች ልዩ ቀን ነበረች። ወቅቱ የክረምት ወራት ነበረ። የበረዶ ባዘቶ ከማለዳ አንስቶ ምድሪቱን እያለበሳት ነበር። ከቀኑ 6 ሰዓት ጥቂት ደቂቃዎች እንዳለፉ ከነጩ ጭጋጋማ ሰማይ ውስጥ እንግዳ የሆነ የሞተር ድምፅ ተሰማ። ጥቂት ቆይቶም ከሰማዩ ላይ አንዲት አውሮፕላን መታየት ጀመረች። ከጥቂት ሴኮንዶች በኋላም ዝቅ ዝቅ እያለች ወርዳ ረግቶ በተጋገረ በረዶ በተሸፈነው ሐይቅ ላይ በዝግታ አረፈች። እንዳረፈችም በበረዶ መንሸራተቻ ጫማ በተሰሩ እግሮቿ ጀልባዎች በሚቆሙበት አቅጣጫ በዝግታ እየተንሸራተተች ጥቂት ከሄደች በኋላ ትልቁን ቤት ተጠግታ ቆመች። ከአውሮፕላኗ ውስጥ የካርል ጉስታቭ አባት፣ የአውሮፕላኗ አብራሪና የአውሮፕላኗ መካኒክ እየዘለሉ ወረዱም። ኤሪክ ቮን ሮዘን ከስቶክሆልም የሚነሳው ባቡር በአስቸጋሪው የአየር ጸባይ ምክንያት መደበኛ የጉዞ ፕሮግራሙን መሰረዙን ካረጋገጠ በኋላ ወደ ቤቱ እንዲያደርሰው አብራሪውን ከነአውሮፕላኑ ተከራይቶ መምጣቱ ነበር። ከፊት ለፊት በሚነፍሰው በረዷማ ንፋስ ምክንያት አንዳች በማይታይበት ጭጋጋማ ሰማይ ላይ የባቡር ሐዲዱን መስመር እንደ አቅጣጫ ጠቋሚ እየተጠቀመ ለማብረር የደፈረው አብራሪ በአንደኛው የዓለም ጦርነት የጦር አውሮፕላን አብራሪ የነበረው ጀርመናዊ ነው። ይህ አብራሪ እነሆ ከጦርነቱ በኋላ የቻርተር አውሮፕላኖች በሚያከራይ አንድ ኩባንያ ተቀጥሮ በስቶክሆልም በመንገደኛ አውሮፕላን አብራሪነት እየሠራ ነው። ይህ ሰው ቆይቶ ከናዚ ጀርመን ባለሥልጣናት አንዱ ለመሆን የበቃው ሄርማን ጎሪንግ ነበር። በክረምቱ መጀመሪያ በማለዳ የሚከብደው ጨለማ እየበረታ ስለነበር ከዚህ በኋላ ተመልሶ ወደ ስቶክሆልም ለመብረር የሚሞከር አልነበረም። ስለዚህ አብራሪውና መካኒኩ ከቤተሰቡ ጋር እራት በልተው እዚሁ እንዲያድሩ ተጋበዙ። ጎሪንግ ወደ እንግዳ ማረፊያው ሲገባ በመጀመሪያ አይኑን የያዘው በሳሎኑ በስዋስቲካ ቅርጽ ከተሰራው የማገዶ እንጨት ማስቀመጫ ጀርባ በሳሎን ማሞቂያ ምድጃ ውስጥ ተንተርክኮ የሚንቀለቀለው እሳት ነበር። ወደ ሳሎን ማሞቂያው ተጠግቶ በብርድ የተኮማተሩ እጆቹን በእሳቱ እያሞቀ የማገዶ እንጨት ማከማቻውን በማስተዋል ላይ ሳለ ከበስተጀርባው ድምፅ ሰምቶ ዞር ሲል እነሆ አንዲት ረጅም ውብ ወይዘሮ ወደ እርሱ ለመቀላቀል ደረጃውን እየወረደች ነበር። ይህች ሴት የሳምንቱን መጨረሻ ከእህቷ ከሜሪ ዘንድ ለማሳለፍ የመጣችው ካሪን ቮን ካንትሶ ነበረች። በሁለቱ መካከል አንዳች ስበት የተፈጠረው ገና ከመተያየታቸው ነበር። በእራት ሰዓት ጎን ለጎን ተቀምጠው ሲጨዋወቱ ካመሹ በኋላ ሁለቱ ወጣቶች በፍቅር ወደቁ። ኤሪክ ቮን ሮዘንም ወጣቱን አብራሪ ወዶት ነበረ። የዚያን ዕለቱ የራት ግብዣ ለሚቀጥሉት 20 ዓመታት ለሚዘልቀው ወዳጅነታቸው መጀመሪያ ነበር። ጎሪንግ በሀገሩ በጀርመን ከአንደኛው የዓለም ጦርነት በኋላ የተፈጠረው የፖለቲካና የኢኮኖሚ ቀውስ እጅግ አድርጎ ያሳስበው ነበር። በምሽቱ ጨዋታቸው ለዚህ ሁሉ ችግር ተጠያቂው ኮሚዩኒዝም በመሆኑ ላይ የሁለቱም አቋም አንድ ነበር። በማግስቱ ማለዳ ሰማዩ ገልጦ ነበር። ጎሪንግ የምሽቱን መልካም መስተንግዶ ውለታ ለመክፈል ከሰማይ ወደ ታች አካባቢውን በአውሮፕላን የቅኝት በረራ ይጎበኙ ዘንድ ቤተሰቡን ጋበዘ። ለግብዣው የመጀመሪያውን ምላሽ የሰጠው የ10 ዓመት ልጅ የነበረው ካርል ጉስታፍ ቮን ሮዘን ነበር። ከበረራው በኋላ ካርል ወደፊት የአውሮፕላን አብራሪ እንደሚሆን እርግጠኛ ነበር። ከዚህች የእህል ውሃ አጋጣሚ በኋላ ሄርማን ጎሪንግና ካሪን ቮን ካንትሶ በሚስጥር በስቶክሆልም መገናኘት ጀመሩ። በመጨረሻም ካሪን የጦር መኮንን የነበረውን ኒልስ ቮን ካንትሶ የተባለ ባሏን ፈታ የ10 ዓመት ልጇን ቶማስን የማሳደጉን መብት ለአባቷ አሳልፋ ሰጥታ እርሷና ጎሪንግ በየካቲት ወር 1923 ዓመተ ምህረት ተጋቡ። ካሪን ለመጪዎቹ 10 ዓመታት እንደ ዘላን ከቦታ ቦታ ስትዘዋወር ከችግርና ከሕመም አንስቶ በናዚ ፓርቲ ምሁራን ዘንድ ዝናና አክብሮትን እስከ ማግኘት ደርሳ በአጭር ጊዜ ውስጥ ብዙ ነገርን አሳልፋ በመጨረሻ በ1931 ዓመተ ምህረት ወላጅ እናቷ ስለሞቱ ለቀብር እንደመጣች በስቶክሆልም በግራንድ ሆቴል አርፋ ሳለ በድንገተኛ የልብ ሕመም በ43 ዓመቷ በድንገት ሕይወቷ ስላለፈ በድሮቲንግሆልም ጥንታዊው የሎቮ ቤተ ክርስቲያን ባለው የፎክ ቤተሰብ መካነ መቃብር ከእናቷ ጎን ተቀበረች። ከካሪን ሞት በኋላ ጎሪንግ ከሐዘኑ ሊጽናና አልቻለም። ከጥቂት ጊዜ በኋላ ግን አጽሟን በጀርመን ካሪን ሆል በሚገኘው ርስቱ ላይ ወዳስገነባው መካነ መቃብር አዛወረው። ከሁለተኛው የዓለም ጦርነት በኋላ ደግሞ ለሶስተኛ ጊዜ አጽሟ ተመልሶ ወደ ሎቮ የቤተሰብ መካነ መቃብር ተዛወረ። ካርል ጉስታቭ በአንደኛ ደረጃ ትምህርት ቤት ሳለ ከማንበብና መጻፍ ችግሩ ጋር በብርቱ ሲታገል ቆይቶ ለተመረጡ ልጆች በተዘጋጀው በኖርዌይ ድንበር ላይ በሚገኘው የሉንድስበርግ አዳሪ ትምህርት ቤት ተመዘገበ። በዚያ ይማር በነበረ ጊዜ ከትምህርት ይልቅ የሞተር ስፖርትን አጥብቆ ይወድ ነበር። በዚህ ጊዜ ከትምህርት ቤት ጓደኛው ከልዑል ብሬቲል ጋር የትምህርት ቤቱን ሕግ እየተላለፉ በምሽት እየወጡ ሞተር ሳይክል እየጋለቡ ከአካባቢው ልጃገረዶች ጋር መዝናናትን ያዘወትሩ ጀመር። ይህ ያላስደሰታቸው የልዑሉ አባት አልጋ ወራሽ ጉስታቭ አዶልፍ ወደ ሮክልስታድ ለካርል ጉስታቭ ወላጆች ደውለው ሁለቱ ልጆች አንዳቸው በአንዳቸው ላይ መጥፎ ተጽዕኖ እያሳደሩ ስለሆነ ሊለያዩ እንደሚገባ አስታወቁም። ይህ ማለት በ1928 ዓመተ ምህረት በጸደይ ወራት በሴሚስተሩ አጋማሽ ካርል ትምህርቱን አቋርጦ ትምህርት ቤቱን ለቆ መውጣት አለበት የሚል ልዑላዊ ውሳኔ ነበር። ይህን ሲሰሙ ቤተሰቦቹ እጅግ አድርገው ተበሳጩ። በቀለም ትምህርት ደካማ ቢሆንም በመጨረሻ እንደምንም ብሎ ትምህርቱን ያጠናቅቃል ብለው ተስፋ አድርገው ነበር። ካርል ጉስታፍ ግን ትምህርት ቤት ከሚባል ሸክም ነፃ ሆኖ የሚወዳቸውን የሞተር ብስክሌትና የፈጣን ጀልባዎች እሽቅድምድም ስፖርት እንደ ልቡ ለመወዳደር የሚችልበት ዕድል ስለተከፈተለት እጅግ ደስተኛ ነበር። ከሁሉም በላይ የሚያስደስተው ደግሞ በሚቀጥለው ጥር ወር አልቢን አርንበርግ በተባለው በዝነኛው የበረራ ትምህርት ቤት የአብራሪነት ትምህርቱን መጀመሩ ነበር። ይህን ዕድል ተጠቅሞ በመጋቢት ወር መጨረሻ 1929 ዓመተ ምህረት በ19 ዓመት ዕድሜው የአውሮፕላን አብራሪነት ፈቃዱን አገኘ። ከእንግዲህ ወዲያ የሚያስፈልገው ብዙ የበረራ ሰዓትና ሰፋ ያለ የሥራ ልምድ ብቻ ነው። ይሁንና ይሄም ቢሆን የገንዘብ እጥረት ላለበትና ከሥራ ውጪ ለሆነ እንደ ካርል ላለ ወጣት ቀላል አልነበረም። በ1931 ዓመተ ምህረት በስቶክሆልም በስተሰሜን በሀገርናስ በሚገኘው የአየር ኃይል ማዘዣ ጣቢያ የብሔራዊ ውትድርና አገልግሎት መካኒክ ሆኖ ተመዘገበ። በውትድርና አገልግሎት ላይ ሳለ ሚሌ ዊጅማርክ ከተባለች ውብ ወጣት ጋር ተገናኝተው ተፋቀሩ። ጥቂት አብረው እንደቆዩ ሚሌ አረገዘች። በዚህ ጊዜ ካርል ጉስታቭ የሚሌን ማርገዝ ለአባቱ ነገረው። ይህን ዜና የሰማው አባቱ እንዲህ ባለው ሁኔታ ያለው ብቸኛና ትክክለኛ አማራጭ ለልጅቷ ገንዘብ ከፍሎ ማሰናበት ነው ሲል መለሰለት። እርሱ ራሱ ሜሪን ከማግባቱ በፊት ከአንዴም ሁለት ጊዜ እንዲህ ያለው ሁኔታ ሲያጋጥመው ያደረገው ይህንኑ ነበር። በስቶክሆልም ከአንዲት ተዋናይት የወለዳቸው ሁለት ልጆች ነበሩት። ሁለቱም በ1918 ዓመተ ምህረት በ Spanish flu በሽታ ተለክፈው ተከታትለው ሞቱ። ከነዚህ ሌላ ፓቮ ሪምፕ የተባለ በ1899 ዓመተ ምህረት የተወለደ ወንድ ልጅም ነበረው። ልጁን የወለደችለትን ሳሚ ከተባለው ጎሳ ተወላጅ የሆነች ወጣትን ያገኛት የሮዘን ቤተሰቦች ለአደን በሚወጡ ጊዜ ማረፊያ የሚሆን ቤት በሰሩበት በላፕላንድ ከትልቁ ፏፏቴ አጠገብ ለመዝናናት ወጥተው በከረሙ ጊዜ ነበር። ካርል ጉስታቭ ግን ይህን የአባቱን ውሳኔ ፈጽሞ አልተቀበሉም። ስለዚህ በጉዳዩ ሳይግባቡ ተጨቃጭቀው ተለያዩም። በመጨረሻም ከኤሪክ ቮን ሮዘን ስምምነት ውጪ ካርል ጉስታቭ እና ሜሊ ተጋብተው ልጃቸው ኔሊ ጉስታቭ ነሐሴ 12 ቀን 1932 ዓመተ ምህረት ተወለደ።
ካርል ቤተሰቡን ለማስተዳደር ይችል ዘንድ የደገፈው የአክስቱ ጓደኛ ጉናር ዴልነር ነበረ። ዴልነር ካርልን በተለማማጅ ቴክኒሽያንነት ቀጠረው። ጥቂት ጊዜ ካገለገለ በኋላ የፋብሪካው የአውሮፕላን ፍተሻ አብራሪ እንደሚሆን ቃል ገባለት። ወዲያውኑ ካርልና ቤተሰቡ ቶረልሃተን ወደሚገኘው አነስተኛ አፓርትመንት ተያይዘው ገቡ። ነገር ግን ብዙም ሳይቆይ አንዲት ያገለገለች ሄይንክል አውሮፕላን ለመግዛት ዕድል እንደገጠመው የአብራሪነት ፍላጎቱም እንደገና መልሶ አገረሸበት። ያም ሆኖ አዲሱ ትዳር ረዥም ዕድሜ አልነበረውም። ገና ከጅምሩም በ1934 ዓመተ ምህረት በአንድ የሰርከስ ኩባንያ የመዝናኛ ፓርክ የሰርከስ አውሮፕላን አክሮባት አብራሪ በመሆን ሜሪ ፓሬድ በተባለው የሰርከስ ጉዞም ከቡድኑ ጋር ከቦታ ቦታ እየተዘዋወረ ትርኢት የማሳየት ሥራ ሲጀምር ሚሌን ተለይቶ ከቡድኑ ጋር ተቀላቀለ። በሰርከስ ቡድን ውስጥ ሳለ SESY በሚል ምዝገባ ስሟ በምትታወቀው ሄንክል HD 21 ባለ ሁለት ሞተር አውሮፕላኑ የሚያሳየው የአየር ላይ አክሮባት ትርኢት የሰርከስ ቡድኑ ቀዳሚ መስህብ ነበረ። በዚህ ትርኢት የአየር ላይ የበረራ ውጊያን በትርኢት መልክ ለማሳየት ፓይሮቴክኒክ የተባለውን ዘዴ ይጠቀም ነበር። ትርኢቱ አውሮፕላኗ ከመሬት በተተኮሰ የአየር መቃወሚያ እንደተመታች ለማስመሰል የተቀናበረ ትርኢት ነበር። በዚህ ትርኢት ካርል አውሮፕላኗ በአየር መቃወሚያ እንደተመታች ሁሉ ቁልቁል እያምዘገዘገ ያወርዳትና ከተራራው ጀርባ የተከሰከሰች እንዲመስል አድርጎ ይሰውራታል። በዚህን ጊዜ የሚፈጠረው ታላቅ የፍንዳታ ድምፅና ከፍተኛ ጎመራ እጅግ አስደናቂው የትርኢቱ መደምደሚያ ነበር። ካርል በ1934 እና በ1935 ዓመተ ምህረት የበጋ ወራት ከአንዱ የመዝናኛ ፓርክ ወደ ሌላው እየተዘዋወረ የሚያሳየው ይህን አስደናቂ ትርኢት ነበር። ቀዳማዊ ኃይለ ሥላሴ ወደ ሥልጣን መጡ። የምኒልክ የእህት ልጅ የራስ መኮንን ብቸኛ ወንድ ልጅ የነበረው ተፈሪ መኮንን የተወለደው ሐምሌ 23 ቀን 1892 ዓመተ ምህረት ሐረርጌ ጠቅላይ ግዛት ውስጥ ነበር። ክርስትና በተነሳበት ቀን ኃይለ ሥላሴ የሚለው የክርስትና ስም ተሰጠው። ትርጓሜውም በጥንታዊውና የቤተ ክህነት ቋንቋ በሆነው የግዕዝ ቋንቋ የሥላሴ ኃይል ማለት ነው። የአቢሲኒያ ገዢ ሆኖ ከነገሰበት ጊዜ ጀምሮ የሚጠራው በዚህ ስሙ ነበረ። ተፈሪ ገና የ4 ወር ሕፃን ሳለ እምሩ ኃይለ ሥላሴ የተባለው የአጎቱ ልጅ ተወለደ። እነዚህ ሁለት ልጆች ልክ እንደ መንታ ወንድማማች በአንድነት በማደግ ላይ ሳሉ ተፈሪ ገና የ2 ዓመት ልደቱን ሳያከብር እናቱ ወይዘሮ የሽመቤት አሊ በወሊድ ምክንያት የ30 ዓመት ወጣት ሳለች ከዚህ ዓለም በሞት ተለየች። ከዚህ በኋላ ተፈሪ አብዝተው በሚወዱት እጅግ ጥብቅና ከልጃቸው ብዙ የሚጠብቁ በሆኑት ነገር ግን በሥራ ምክንያት አብዛኛውን ጊዜ በቤት በማይገኙት አባቱ ራስ መኮንን እጅ አደገ። ራስ መኮንን በአድዋ ጦርነት ጊዜ አባ ቃኘው በሚባለው የፈረስ ስማቸው የሚታወቁ የጦር መሪ ነበሩ። በ1906 ዓመተ ምህረት ራስ መኮንን በድንገት ሲያርፉ የ13 ዓመት ታዳጊ የነበረው ተፈሪ አዲስ አበባ ወደሚገኘው ወደ ምኒልክ ቤተ መንግሥት ተወሰደ። ጥቂት ቆይቶም በንጉሡ በዳግማዊ አጼ ምኒልክ በተመሠረተውና በሀገሪቱ ብቸኛ በሆነው ዘመናዊ ትምህርት ቤት የሚሰጠውን የ3 ዓመት መርሃ ግብርን ይከታተል ዘንድ በዳግማዊ ምኒልክ ትምህርት ቤት ተመዘገበም። ትምህርቱን በ18 ዓመት ዕድሜው እንዳጠናቀቀ በደጃዝማች ማዕረግ የሐረር ገዢ ሆኖ የአባቱን ግዛት እንዲያስተዳድር ተሾመ። በነሐሴ ወር በ1911 ዓመተ ምህረት ዕድሜው ገና 18 ሳይደፍን በዕድሜ በ3 ዓመታት የሚበልጡትን ወይዘሮ መነን አስፋውን አገባም። ወይዘሮ መነን በእናታቸው ወገን ከተከበሩቱ የመሳፍንት ወገን ቢሆኑም በዚህ ወቅት 3 ባሎችን አግብተው የፈቱ የአራት ልጆች እናት ነበሩ። ሁለቱ ባልና ሚስት ከተጋቡ በኋላ 6 ልጆችን አፍርተዋል። እነዚህም የመጀመሪያይቱ ሴት ልጃቸው ተናኘ ወርቅ፣ ሁለተኛው ልዑል አልጋ ወራሽ አስፋ ወሰን፣ ሁለቱ ሴት ልጆቻቸው ፀሐይና ዘነበ ወርቅ፣ በመጨረሻም ሁለቱ ወንዶች ልጆቻቸው መኮንንና ሳህለ ሥላሴ ናቸው። ከምኒልክ ሞት በኋላ ለ3 ዓመታት ብቻ በሥልጣን ላይ የቆዩት ልጅ ኢያሱ ከሥልጣን ተወግደው ተፈሪ በሀገሪቱ መኳንንት የመንግስቱ አልጋ ወራሽና ባለሙሉ ሥልጣን እንደራሴ ሆኖ ራስ የተባለው ከፍተኛ ማዕረግ ተሰጠው። ከዚህ በኋላ የሀገሪቱ መኳንንት ወጣቱ ተፈሪ ከምኒልክ ሴት ልጅ ከንግሥት ዘውዲቱ ጋር በጣምራ ሀገሪቱን እንዲገዙ ወሰኑ። ወጣቱ ተፈሪ በተክለ ሰውነቱ ደቃቃ ቢሆንም ግርማ የተላበሰ ግርማዊ ባህሪውና በሥርዓት የታነጸ ስብዕናው በመኳንንቱ ዘንድ ታላቅ አክብሮትን አስገኘለት። ከዚህ በኋላ ወጣቱ አልጋ ወራሽ በማስተዋልና በዲፕሎማሲ መንበረ ሥልጣኑን በታላቅ ጥበብና በዝግታ የማደላደል ብቃቱን አሳይቷል። ያም ሆኖ ተቃዋሚዎች አልነበሩበትም ግን ማለት አልነበረም። ከእርሱ ይልቅ ለንግስናው እንቀርባለን የሚሉ ተቀናቃኞቹ በጦር ኃይል ሳይቀር ቢነሱበትም በመጨረሻ ሁሉንም ድል አድርጎ በአሸናፊነት ወጣ። በአልጋ ወራሽነቱ ዘመን ራስ ተፈሪ በጥንታዊቷ ስዊድን ልዑላንና የመሳፍንቱ ልጆች ያደርጉ እንደነበረው የሌሎች ሀገራትን ሥርዓተ መንግሥት ለመማር ባህር አቋርጦ ወደ ሌሎች ሀገራት ይጓዝ ነበር። የመጀመሪያው ጉዞው ወደ ኤደን የመን ነበር። በዚህ ጉዞ ወቅት ነበር የእንግሊዝ አየር ኃይል ያሳይ የነበረውን የአየር ላይ ትርኢት የተመለከተው። ወጣቱ ልዑል ከዚያን ቀደም አውሮፕላን አይቶ አያውቅም ነበርና አውሮፕላኑ በሰማይ ላይ በሚያሳያቸው አስደናቂ ትርኢቶች እጅግ አድርጎ ተደነቀ። በዚህ ጊዜ የሀገሪቱ እንደራሴ እንደመሆኑ መጠን በዚህ የሰማይ ሰረገላ ለመሳፈር የመጀመሪያው ሊሆን እንደሚገባው በማስታወስ በአውሮፕላን ለመብረር እንዲፈቀድለት ጠየቀ። ይህ ጥያቄ አብረው ስለነበሩት መኳንንት እጅግ አስደንጋጭ ነበር። ስለ አውሮፕላንና ስለ ሰማይ ላይ ጉዞም የበለጠ ለማወቅ የነበረው ጥብቅ ፍላጎት የመጀመሪያ ዘር በልቡ የተዘራው በዚህ ወቅት ነበር። በቀጣዩ ዓመት በ1924 ዓመተ ምህረት ከሀገሪቱ መኳንንትና ባለሥልጣናት ጋር ወደ አውሮፓ ሀገሮች በመሄድ ሰፋ ያለ ጉብኝት አደረገ። በዚሁ ጉዞ ብዙዎቹ የአውሮፓ ሀገሮች ተጎብኝተው ነበር። እንግዶቹ ስዊድን ሲደርሱ ትምህርት ቤቶችን፣ ሆስፒታሎችን፣ ፋብሪካዎችንና አብያተ ክርስቲያናትን እንዲጎበኙ ተጋበዙ። ከዚህ ጉብኝት በኋላ በሊቀ ጳጳሳት ናታን ሶደር ብሉም ጋባዥነት የአፕሳላን ካቴድራል ጎበኙ። ስቶክሆልም ሲደርሱም ከአልጋ ወራሽ ጉስታቭ አዶልፍ ጋር በቤተ መንግሥት ተገናኝተው ተነጋገሩ። በዚያው ዓመት ራስ ተፈሪ በቅርቡ ተመስርቶ በነበረው የመንግስታት ማኅበር ሀገሩ ኢትዮጵያ አባልነት እንዲፈቀድላት ጥያቄ አቅርቦ ነበር። ምንም እንኳን ጥያቄው በታላቋ ብሪታንያ ከፍተኛ ተቃውሞ ቢገጥመውም በመጨረሻ በሀገሪቱ አሁንም በግልጽ ይፈጸም የነበረውን የባሪያ ንግድን ማስወገድ እንደ ቅድመ ሁኔታ ተቀምጦ የማኅበሩ አባል እንድትሆን ተፈቀደላት። ይህ ጉዞ ለወጣቱ አልጋ ወራሽ ለራስ ተፈሪና ለመኳንንቱ ወደ ኋላ ቀርታ የነበረች ሀገራቸውን በአዳዲሶቹ የቴክኖሎጂ ፈጠራዎች በተለይም በቴሌፎን፣ በቴሌግራፍ፣ በአውሮፕላንና በአውቶሞቢል እንዴት ማዘመን እንደሚገባቸው ዓይን የገለጠ ትምህርት ያገኙበት ትልቅ አጋጣሚ ነበር። እጅግ አስቸጋሪ የሆኑትን የሀገሪቱን ተራሮች እያቆራረጡ መንገዶችን መገንባት ቀላል እንደማይሆን ተረድተው ነበርም። ነገር ግን ሰፊና በቂ የሆነ ለአውሮፕላን ማረፊያ የሚሆን ሜዳ መጥረግ ከተቻለ የአየሩ ላይ መንገድ አብዝቶ ተመራጭ መሆኑን ለመረዳት ጊዜ አልወሰደባቸውም። ንግሥተ ነገሥታት ዘውዲቱም በ1930 ዓመተ ምህረት በጸደይ ወራት በድንገት ሲሞቱ ከ6 ወራት የሐዘን ቆይታ በኋላም ራስ ተፈሪ የሀገሪቱ ንጉሠ ነገሥት ሆኑ። ከዚህ በኋላም የቀደሙት ነገሥታት አያቶቻቸው በመሠረቷት ባለብዙ ነገድና ታላቅ አገር ላይ ነገሱ። ህዳር 2 ቀን 1931 ዓመተ ምህረት የማለዳ ጀንበር ከመውጣቱ አስቀድሞ በጳጳሱ በአቡነ ቄርሎስ እጅ ተቀብተው በገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ከንጹሕ ወርቅ የተሠራውን ግዙፉን የአቢሲኒያ ዘውድ ደፉ። ከዚህ በኋላም ራስ ተፈሪ ሞአ አንበሳ ዘእምነገደ ይሁዳ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ተብለው በመላ ሀገሪቱ ላይ የመጨረሻውን ሥልጣን ጨበጡ። ትርጓሜውም የአሸናፊው የይሁዳ አንበሳ ነገድ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሶች ንጉሥ ማለት ነው። ሥርዓተ ሲመቱም ታላላቅ ነገሥታት፣ ባለሥልጣናትና ዲፕሎማቶች የተገኙበት በሁሉም መለኪያ ታላቅ ሊባል የሚገባው ድንቅ በዓለ ሲመት ነበረ። በዚህ በዓለ ሲመት ላይ የእንግሊዙ ንጉሥ ጆርጅ አምስተኛ ልጅ ልዑል ሄንሪ፣ የፈረንሳዩ ተወካይ ማርሻል ዴስፕሪ፣ የጣሊያን መንግሥት ተወካይ የኡዳይ ልዑል የተገኙ ሲሆን ከዩናይትድ ስቴትስ ኦፍ አሜሪካ፣ ከግብፅ፣ ከቱርክ፣ ከቤልጅየምና ከጃፓን የተወከሉ ዲፕሎማቶችም ተገኝተው ነበር። ደራሲና ጋዜጠኛው እንግሊዛዊው ኤቨሊን ዋግ በቀጥታ በቦታው ተገኝቶ በዓለ ሲመቱን ሲዘግብ የስላቅ ቃና ይደመጥበት ነበር። ቆይቶ ግን በዚህ ድርጊቱ እሱ ራሱ ተጸጽቷል። ስዊድን የተወከለችው በግብፅ የስዊድን ባለሙሉ ስልጣን መልእክተኛ በነበሩት በሄራልድ ቢልት ነበር። ሄራልድ ቢልት በበዓለ ሲመቱ ላይ ሲገኙ የአክስታቸው ልጆች የነበሩትን ስቲንና የካርል አባት ኤሪክ ቮን ሮዘንም አብረዋቸው ነበሩ። ራስ ተፈሪ አውሮፓን በጎበኙበት ወቅት በስዊድን ያስተናገዷቸው ወዳጃቸው የአፕሳላው ሊቀ ጳጳስ አቡነ ናታን ሶደርቦልም ስዊድንን ወክለው በበዓለ ንግሡ ላይ የተገኙትን የሄራልድ ቢልትና የቮን ሮዘን ልጆችን ማንነት የሚያስረዳ የትውውቅ ደብዳቤ ልከው ነበር። ሄራልድ ቢልት በሮክልስታድ የካውንት ኤሪክ ቮን ሮዘን የአክስት ልጅ ነበረ። እህትማማቾቹ አሜሪካውያን እናቶቻቸው የፊላዴልፊያዎቹ ኤላና ሊሊያን ሙር የአባታቸውን ሰፊ ሀብት ከወረሱ በኋላ ሁለቱም ያገቡት ከስዊድን መሳፍንት ወገን ነበርም። እነሆ ይህ በዓለ ሲመት ከተከናወነ ከ5 ዓመታት በኋላ ነበረ የኤሪክ ቮን ሮዘን ልጅ የሆነው ባለታሪካችን ካርል ጉስታፍ ቮን ሮዘን በአዲስ አበባ ለመጀመሪያ ጊዜ የተከሰተው። ሁሉም ታሪክ ጸሐፊዎች እንደሚስማሙት ንጉሡ ስምና መልክን አገናኝቶ የማስታወስ ችሎታቸው እጅግ ከፍተኛ ነበር። ስለሆነም ካርል ጉስታፍ ቮን ሮዘንን በኢጣሊያ ወረራ ወቅት በ1935 ዓመተ ምህረት ታኅሳስ ወር ደሴ ላይ ባገኙት ጊዜ የቤተሰብ ስሙን ሲሰሙ መለስ ብለው ማንነቱን ሳያስታውሱ አልቀሩም። ይህ ካውንት ቮን ሮዘን የአውሮፕላን አብራሪ መሆኑ ደግሞ ንጉሡ ለበረራ ከነበራቸው ጥልቅ ፍላጎት ጋር ተደምሮ ካርል ጉስታፍ በንጉሡ ፊት ሞገስ ያገኝ ዘንድ ተጨማሪ ዋጋ ነበረው። የስዊድኑ አልጋ ወራሽ ጉስታቭ አዶልፍ በ1935 ዓመተ ምህረት ከባለቤታቸው ከወይዘሮ ማውንት ባርተንና ከሁለቱ ልጆቻቸው ማለትም በሉደንበርጉ አዳሪ ትምህርት ቤት የካርል ጉስታቭ ጓደኛ ከነበረው ከልዑል ቤርቲልና ኢንግሪድ ጋር አዲስ አበባን ጎበኙ። በቀዳማዊ ኃይለ ሥላሴ የዘውድ በዓል ላይ ለበዓሉ ድምቀት ከሆኑት ትርኢቶች አንዱ ራስ ተፈሪ ቀደም ብለው በገዟቸው ስድስት የፈረንሳይ ስሪት ፖቴዝ A2 የውትድርና አውሮፕላኖች የታየው የበረራ ትርኢት ነበር። ከእነዚህ ስድስት አውሮፕላኖች ሦስቱ ባለሎሪን ሞተር አውሮፕላኖች በ1929 ዓመተ ምህረት በነሐሴ ወር የተገዙ ሲሆኑ ሌሎቹ ሦስት ባለ ሂስፓኖ ሞተር አውሮፕላኖች ደግሞ አዲስ አበባ የደረሱት በሰኔ ወር 1930 ዓመተ ምህረት ነበር። በዚያን ዕለት ከሥርዓተ ንግሡ አደባባይ በላይ የታየው የአውሮፕላኖች የሰማይ ላይ ትርኢትና የፓራሹት ዝላይ ትርኢት ለታዳሚው ሕዝብ እጅግ አስደማሚ ነበር። በስድስቱ አውሮፕላኖች የበረራ ትርኢቱን ያሳዩት አውሮፕላኖቹን እያበረሩ ያመጧቸው አራት የፈረንሳይ አብራሪዎችና እነሱ አሰልጥኗቸው በጥቅምት ወር 1930 ዓመተ ምህረት በዓሉ ከመድረሱ ከጥቂት ቀናት በፊት የአብራሪነት ፈቃዳቸውን የተቀበሉት ሚሽካ ባቢቼፍና አስፋዋሊ የተባሉ ሁለት ኢትዮጵያውያን አብራሪዎች ነበሩ። ቀዳማዊ ኃይለ ሥላሴ የግዛት ዘመናቸው ገና ከመጀመሩ የውጭ ሀገር ሚስዮናውያን በሀገሪቱ ትምህርት ቤቶችና ሆስፒታሎችን እንዲያስፋፉ ያበረታቱ ነበር። በሥርዓተ ሲመቱ ከተጋበዙት እንግዶች መካከል ፔር እና ፎልቦርግ የተባሉ ሁለት ስዊድናውያን ባልና ሚስት ነበሩ። ሁለቱ ባልና ሚስት በእንጦጦ ትምህርት ቤት ከፍተው ከ1921 ዓመተ ምህረት አንስቶ በአዲስ አበባ ይኖሩ ነበር። ባልና ሚስቱ ፔርና ቮልቦርግ በዚያን ጊዜ ጎስቋላ በነበረችው በአዲስ አበባ ከጭቃ በተሠራ ቤታቸው ይኖሩ ከነበሩት ከራስ ተፈሪና ከወይዘሮ መነን ጋር የጠበቀ ወዳጅነት ነበራቸው። ለራስ ተፈሪ የመጀመሪያ ልጅ ለተናኘ ወርቅ ፈረንሳይኛ ያስተማረቻት ቮልቦርግ ነበረች። ፔርና ቮልቦርግ አማርኛ ለመማር ረዥም ጊዜ አልወሰደባቸውም። በዚህም ምክንያት ፔር አንዳንድ ጽሑፎችን ከእንግሊዝኛ ወደ አማርኛ በመተርጎም ረገድ ለንጉሡ እጅግ ጠቃሚ ሰው ሆኖ ነበር። ከእነዚህ ጽሑፎች ውስጥ ስለ እንግሊዝ የፓርላማ ሥርዓትና ስለ ፋርስ ፖለቲካ የሚተርኩት መጻሕፍት ጥቂቶቹ ነበሩ። እነዚህ መጻሕፍት የሀገሪቱን የመጀመሪያ ሕገ መንግሥትን ለማርቀቅ በጥረት ላይ ለነበሩት ለራስ ተፈሪ እጅግ ጠቃሚ ሰነዶች ነበሩ። በክብረ በዓሉ ላይ ፔር በአማርኛ ያደረገው ንግግር ከፍተኛ አድናቆትን አስገኝቶለት ነበር።